شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራም እነሆ ጀምሯል። የዛሬው ርዕሳችን ወጣትነትና እስልምና በሚል ርዕስ እየተወያየን እንቆያለን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ በ page ኦቻችን እንድታደርሱን እያልኩኝ የወጣቶች መድረክ የሚለው የፌስቡክ page ኣችን ላይ ሀሳባችሁን share እንድታደርጉን እያልኩኝ ቀጥታ ወደ ፕሮግራም ይገባለሁ። ኡስታዝ፣ ያው በመጀመሪያ ፈቃደኛ ሆነህ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ። ያው ፕሮግራማችን ከመጀመራችን በፊት ራስህን ለተመልካቾቻችን ታስተዋውቅልንና ከዛ ወደ ፕሮግራሙ እንገባለን።
ቢስሚላህ አልሐምዱሊላሂ ረቢል ዓለሚን ወቢሂ ነስተዒኑ ዐላ ኡሙሪ ዱንያ ወዲን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። በቅድሚያ እድሉን ስለተሰጠኝ አመሰግናለሁ። ሹክራን። ስሜ አቡበከር ዩሱፍ እባላለሁ። በቁርአን ኡስታዝ በመሆን እያስቀራሁ እገኛለሁ ማለት ነው።
ጀዛከላህ ኸይር። ያው እንግዲህ ዛሬ ልናነሳ የፈለግነው እስልምና ለወጣቶች የሰጠውን ቦታ ምን ይመስላል፣ እኛ ወጣቶችስ በዚህ በተሰጠን እድል ምን ያክል ተጠቃሚዎች ነን፣ በዛ መልኩ እየሰራንበት ነው የምንገኘው። ኢስላም ይሄን ያክል ለሰው ልጆች ቦታ ከሰጠ፣ እኛን ፈጥሮ እሱን እንድንገዛ ካረገ በኋላ እኛ በተለይ አንዳንድ የወጣትነት እያታለለን ወደ ተለያዩ ነገሮች ስንገባ ይስተዋላል። ወንዶችም ሴቶችም ሆነ ዛሬ ይህን ኢስላም ለወጣቶች የሰጠውን ቦታና ምን ማድረግ እንዳለብን ከምን መቆጠብ እንዳለብን በዛሬው ፕሮግራም ያው በስፋት የምንዳስሰው ይሆናል ኢንሻአላህ። እንደ መጀመሪያ ያክል ያው ወጣትነትና በኢስላም ያለው ስፍራ የሚለውን ከዛ እንጀምርና ምን አይነት ስፍራ ነው ወጣት ያለው በኢስላም ከሚለው እንጀምር።
ቢስሚላህ፣ ስለ ወጣትነት ስናይ ሐቂቃ እንደ ኢስላም ትልቅ ቦታ ተሰጥቶታል። እስልምና ለወጣቱ ልዩ ቦታ ነው የሰጠው፣ special ያለ ቦታ ነው የሰጠው። ይህ ወጣትነት ወይ ደግሞ ወጣት ስንል በመጀመሪያ define ስናደርገው ወይ ደግሞ ስናብራራው በሁለት ድክመቶች መካከል ያለ ብርታት እንደማለት ነው። ያ ማለት የልጅነት የህፃንነት ጊዜ ያለ ድክመት አለ። ከዚያው በአንድ በኩል ያለው ድክመት ደግሞ ይሄ የእርጅናው ከጎርማሳ እድሜ በኋላ የሚመጣው የእርጅና ጊዜ አለ እና በሁለቱ ድክመቶች መካከል ያለ ብርታት ወይ ደግሞ ጥንካሬ ወጣትነት እንለዋለን። ሰራሐተን አላህ ስብሓነሁ ወተዓላ በቁርአኑ እንደጠቀሰው አላሁ ለዚ ኸለቀኩም ሚን ضዕፊን ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبا። አላህ ስብሓነሁ ወተዓላ እናንተ ከደካማ ነገር ፈጠራችሁ፣ ከደካማ ነገር ከፈጠራችሁ በኋላ ደግሞ እናንተ ላይ ثم جعل من بعد ضعف قوة ጥንካሬን ብርታትን አደረገ። ከብርታትም በኋላ ደግሞ በእናንተ ላይ ድክመትና ሽበትን አደረገ ብሎ አላህ ስብሓነሁ ወተዓላ ይህን የወጣትነትን ጊዜ ወይ ደግሞ የአፈጣጠራችን ሁኔታ አላህ ስብሓነሁ ወተዓላ በቁርአኑ ይገልጽልናል ማለት ነው። ስለዚህ ይህ ወጣትነት ማለት ለማህበረሰቡ ተስፋ የሆነ፣ ትልቅ ተስፋ ያለው፣ ሙሉ ወኔ ያለው፣ እንዲሁም የመስራት ፍላጎት ያለው፣ የመለወጥ ጉጉት ያለው፣ የወደፊት ለህብረተሰቡ ተስፋ የሆነ የእድሜያችን ዋና ክፍል ነው ወጣትነት ማለት ማለት ነው። ያው ወጣት ማለት የአንድ ማህበረሰብ ወይ ደግሞ የአንድ ህብረተሰብ ምሰሶ ነው። ያ ማለት ልክ እንደ የጀርባ አጥንት እንደማለት ማለት ነው። ወጣት ጥሩ ከሆነ፣ ወጣቱ በመልካም አርአያ የሚከተል ከሆነ፣ ጥሩ ተስፋ ያለው፣ ጠንካራ የመስራት ፍላጎት ያለው ከሆነ አንድ ማህበረሰብ ሊያድግ ይችላል። እንዲሁም በተመሳሳይ ሴቶችም ጋር ማለት ነው። ሴቶችም የማህበረሰብ የጀርባ አጥንት ናቸው። ነገር ግን ያው ርዕሳችን ከወጣትነት ጋር ተያያዥነት ያለው ስለሆነ የአንድ ህዝብ የማደጉም የመውደቁም ሚና የሚጫወተው ወጣቱ ነው ማለት ነው። ስለዚህ ወጣትነታችንን በደንብ አድርገን ልንጠቀመው ይገባል። ያው ብዙ ጊዜ ወጣትነትን ወይ ደግሞ የእድሜውን ክልል እንትን ሲያደርጉ፣ ሲገድቡ ወይ ደግሞ ሲያስቀምጡ አንዳንድ ሀገራቶች ከ15 እስከ 25 የሚሉ አሉ፣ አንዳንዶቹ እስከ 24 የሚሉ አሉ። ነገር ግን እንደ ሸሪዓ ወይም እንደ እስልምና ብዙ ጊዜ ወጣት ተብሎ የሚጠራው ለአቅመ አዳም ከደረሰ በኋላ፣ ያ ማለት ከ15 ዓመት ጀምሮ እስከ 40 እድሜ ባለው ይህ ወጣትነት ክፍል ተብሎ ይጠራል ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ የአላህ መልእክተኛም በሐዲሳቸው ስለ ወጣትነት ብዙ ያሏቸው ነገራቶች አሉ፣ ወይ ደግሞ ለወጣቶችም ያስተላለፏቸው መልእክቶች አሉ። አላህ ሱብሓነሁ ወተዓላ በቁርአኑ በተለይ ስለ አንቢያዎች ሲያነሳ ብዙ ጊዜ ቁርአንን ተአሙል ካደረግነው ካስተነተንነው የተላኩ ነቢያቶች በሙሉ በአብዛኛቸው በወጣትነት እድሜያቸው ነበር። ኢብኑ አባስ የሚናገር ነገር አለ። አላህ ሱብሓነሁ ወተዓላ ማንኛውም ነቢይ አላከም በወጣትነት ቢሆን እንጂ፣ ለማንኛውም ዓሊም እውቀትን አልሰጠውም በወጣትነት ቢሆን እንጂ ብለው ኢብኑ አባስም ይናገራሉ። ለዚህም ምሳሌዎችን መጥቀስ እንችላለን። ለምሳሌ ኢብራሂም ዓለይሂ ሰላም ጣዖታቸውን ወይም የህብረተሰቦችን የሚያመልኩት የነበሩ ጣዖታቸውን ሲያፈርሱ ወደ አላህ ሱብሓነሁ ወተዓላ ከተጠሯቸው በኋላ፣ ወደ አላህ ሱብሓነሁ ወተዓላ መንገድ ካመላከቷቸው በኋላ፣ በተለይ አባታቸውን ያ አበቲ አባቴ ሆይ እኔ ወደ መልካም ነገር እመርሃለሁ፣ ወደ መልካም ነገር እጠራለሁ ብለው በትህትና ዳዋ ካደረጉት በኋላ አልሰማም አሏቸው። ስለ አላህ ሱብሓነሁ ወተዓላ በደንብ አድርገው አስተማሯቸው። ነገር ግን ሊቀበሏቸው አልቻሉም ነበረ። ከዚያ በአንድ ወቅት ላይ በአመቱ የሚያከብሩት የክብረ በዓል አለ እና ይህንን ክብረ በዓል ሊያመልኩ ሲሄዱ ኢብራሂም ዓለይሂ ሰላም ምን አሏቸው? ለምን ከኛ ጋር አትሄድም ወደ ክብረ በዓሉ ሲሏቸው፣ ፈቃለ ኢኒ ሰቂም፣ እኔ አሞኛል፣ ስለዚህ ይህንን ክብረ በዓል ከእናንተ ጋር መሄድ አልችልም ብለው ኢብራሂም ዓለይሂ ሰላም ተናገሩ ማለት ነው። ከዚያው
እውነት አሟቸው ነው ወይስ ሂክማ ነው?
ይሄ ሂክማ አለው። ኢብራሂም ዓለይሂ ሰላም ሶስት ውሸትን የመሰሉ እውነትን ተናግረዋል ብለው ዑለማዎች የሚናገሩት ነገር አለ። አንደኛው ይሄኛው ነው። ፈቃለ ኢኒ ሰቂም ያሉት እንደ እንትኑ ስናየው የሆድ ህመም ሆነ ሌላ ህመም አላመማቸውም። ነገር ግን ይህ የተንሰራፋው ፈሳድ ወይም ደግሞ ማህበረሰቡ የነበረበት አላህን ሱብሓነሁ ወተዓላ ማምለክ እያለበት፣ ለተውሂድ መገዛት እያለበት፣ አላህን ሱብሓነሁ ወተዓላ በብቸኝነት መገዛት እያለበት ሌላ ነገር ራሱ የሰራውን ራሱ የጠረበውን አማልክት ሲያመልክ ይህ ሐቂቃ ይሰማል። እንዴት ፈጣሪውን ትቶ ፍጡሩን ያመልካል? ይሄ ራሱ አንዱ የቻለ ህመም ነው። ይህንን ህመም ነበረ እሳቸው አሞኛል ያሉት የነበረው ማለት ነው። እና ኢብራሂም ዓለይሂ ሰላም አልሄድም አሉ። ከዚያ በኋላ ምን አደረጉ? ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን፣ በአላህ የሆነብኝ እናንተ ለክብረ በዓላቱ ስትሄዱ ወይም ወደኋላ ስትሄዱ እኔ ለጣዖታችሁ ወይ ደግሞ ለአማልክቶቻቸው አፈራርሳቸዋለሁ ወይ ደግሞ አሴርባቸዋለሁ ብለው ኢብራሂም ዓለይሂ ሰላም አሉ ማለት ነው። ከዚያ በኋላ እነዚህ ግለሰቦች ወይም ከአላህ ውጪ የሚያመልኩ የነበሩ ህዝቦች ለክብረ በዓል ሄዱ። ያው በሰዓቱ እንዲባርኩላቸው ብለው ምግብ ምናምን ያስቀምጡላቸው ነበረ። ከዛ ኢብራሂም ዓለይሂ ሰላም ወደ ጣዖቶቻቸው ወይ ደግሞ ወደ አማልክቶቻቸው ሄደው ምን አሏቸው? አፈላ ተእኩሉን፣ አትበሉምን? ፊት ለፊታቸው የቀረበ ምግቦች ነበሩ እንዲባርኩላችሁ ብለው ሲያያቸው የሚናገሩ ነገር አይደሉም። ከዛ በኋላ ኢብራሂም ዓለይሂ ሰላም መጥረቢያ ይዘው ነበረ። እያንዳንዱን አፈራርሰው ዋናውን ብቻ ወይ ደግሞ ትልቁን ብቻ አስቀርተው ምን አጀር አላህ ሱብሓነሁ ወተዓላ እንዳለው ፈጀዐለሁም ጁዛዛን ኢላ ከቢራን ለሁም፣ ትልቁ ብቻ ሲቀር ሌሎች እንዳለ አንኮታከታቸው፣ ሰባበራቸው ብሎ አላህ ሱብሓነሁ ወተዓላ በቁርአኑ ይጠቅሳል ማለት ነው። ከዛው እነዚህ አማልክቶቻቸው የሚያመልኩ የነበሩ ግለሰቦች ከክብረ በዓሉ ሲመለሱ ሲመጡ ያ ሁሉ ጉዳይ ያሉ ጣዖታቸው ፈራርሰዋል፣ ምግቦቹ ነው ያዘጋጁት እንዳለ ምናምን ነገር የለም። ከዚያ በኋላ በጣም ተናደዱ። ቃሉ መን ፈዐለ ሃዛ ቢአሊሀቲና፣ በአማልክቶቻችን ላይ ይህንን ያደረገው ማን ነው? ኢነሁ ለሚነ ዛሊሚን፣ እሱ በጣም ከበዳዮች ነው ብለው ተናገሩ ማለት ነው። ከዚያ በኋላ ሌሎች ስለ ጣዖታቸውን በክፉ ሲጠቅስ የሰሙ ግለሰቦች ነበሩ። ምን አሉ? ቃሉ ሰሚዕና ፈተን የዝኩሩሁም፣ ስለነሱ በመጥፎ ሲያወሳ ኢብራሂም የሚባል ግለሰብን ሰምተናል። ቃሉ ሰሚዕና ፈተን፣ ወጣትን ወይ ደግሞ ጎበዝ የሆነ ግለሰብን ሰምተን ነበር። يقال له إبراهيم፣ ስሙ ኢብራሂም ይባል ብለው ስለ ኢብራሂም ዓለይሂ ሰላም ተናገሩ። እዚህ ጋር የፈለግናት ሐሳብ ምንድነው? ፈተን ኢብራሂም ዓለይሂ ሰላም በዛ ሰዓት ወጣት ነበረ። አላህ ስብሓነሁ ወተዓላ ሲልከው አማልክቶቻቸውን ሲያመልኩ የነበሩ ግለሰቦችን ዳዕዋ ሲያደርግ ወጣት ነበረ ማለት ነው። እና ሌሎችም ነቢያቶችን ማየት እንችላለን። ያው ከሰዓታችን እንትን አጠር አጠር እያደረግን ኢንሻአላህ ለመቀጠል እንሞክራለን።
አሁን ከዚህ የምንወስደው ያው ከአላህ ውጭ ሌላን አካል ሰዎች እንዳያመልኩ ብሎ በወጣትነቱ ነው ይሄን ነገር መታገል የጀመረ ማለት ነው።
ያ እና ኢብራሂም ዓለይሂ ሰላም በወጣትነቱ ትልቅ መስዋዕትነትን ከፍለዋል። ያው ከዚያ በኋላ ይህንን በማድረጉ ምክንያት በመንጀኒቅ አድርገው እሳት ውስጥ ወርውረውት ነበረ። ለዲኑ ብሎ ትልቅ መስዋዕትነት ከፍለዋል። የአላህ መልእክተኛም ቢሆንም እንኳን ለዚህ ለእስልምና ተብሎ በወጣትነቱ ትልቅ መስዋዕትነት ተከፍሎበታል ማለት ነው። ሌሎችም ነቢያቶችን የዩሱፍ ዓለይሂ ሰላም የሙሳንም ማንሳት እንችላለን። የአላህ መልእክተኛም ወደ እስልምና ዳዋ ሲያደርጉ ቅድም እንዳልኩ ገና 40 ዓመታቸው ነበረ። በ40 ዓመታቸው ብዙ እንግልቶችን እንትን ብለዋል። ሙሳ ዓለይሂ ሰላም ፈለማ በለገ አሹደሁ አተይናሁ ሑክመን ወዒልማ፣ አላህ ስብሓነሁ ወተዓላ ሙሳን ፊርዓውን ዘንድ ካደገ በኋላ ለአቅመ አዳም ሲደርስ አተይና ሑክመን ወዒልማ፣ እውቀትንና ጥበብን ሰጠነው ብሎ አላህ ስብሓነሁ ወተዓላ በቁርአኑ ስለ ሙሳም ስለ ዩሱፍም፣ በተለይ የዩሱፍ ታሪክ ሐቂቃ በተለይ ለወጣቶች ብዙ ተምሳሌትና ብዙ ፈዋኢዶችን የምንወስድበት ታሪኮች አሉት። በተለይ ከወንድሞቹ ጋር የነበረው፣ ወንድሞቹ በቅናት ምክንያት ከአባቱ እንዴት እንደለያዩት፣ የንጉሱ እንትን ላይ ሆኖ የንጉሱ ባለቤት ምን እንዳደረገችበት ስናይ፣ ከዚያ በኋላ መጨረሻም ላይ ደግሞ ያ ሁሉ ክስተቶች እንትን ብለውበት ሲያበቁ፣ ወንድሞቹ የሁሉ በደል ከአባቱ ጋር ለያይቶ ሲያበቁ ለነሱ አፉ ማለቱ እና ሐቂቃ አላህ ስብሓነሁ ወተዓላ ቁርአኑ ላይ ሲጠቅሰው ለቀድ ካነ ፊ ቀሰሲሂም ዒብረቱን ነው ያለው። በታሪኮቻቸው ላይ ወይ ደግሞ ስለ ዩሱፍ ዓለይሂ ሰላም በተጠቀሰው ታሪክ ላይ መማር ማስተንተን ለሚፈልጉ ግለሰቦች ማስተንተን አለ ወይ ደግሞ መማር ያለ ብሎ ይጠቅሳል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የሚጠቅሷቸው ነገራቶች አሉ። የመጀመሪያው ሐዲስ ምንድነው? اغتنم خمسا قبل خمس፣ አምስት ነገራቶችን አምስት ነገራቶች ከመምጣታቸው በፊት ተጠቀምባቸው ብለው የአላህ መልእክተኛ በሐዲሳቸው ላይ ያነሳሉ። የመጀመሪያው ሐያተከ ቀብለ መውቲክ፣ ህይወትህን ሞት ከመምጣቱ በፊት ማለት ነው። ምክንያቱም አንድ ሰው በህይወቱ እያለ ኸይረ ነገር ካልሰራ፣ ለዲን አልኢስላም መልካምን ነገር ካላደረገ ነገ ከነገ ወዲያ አጀሉ ሲመጣ ላድርግ ቢል ሀይሃት መመለስ አይችልም። መልሱ የምትልም የፈለግከው ያህል መስዋዕትነት ብትከፍልም መመለስ አትችልም።
እድሉ አንዴ ነው።
አለ አንዴ ነው ያለ። ስለዚህ ይህችን እድል መጠቀም አለብህ። ህይወት አለ። ከዚያ በኋላ ምን አሉ? ሸባበከ ቀብለ ሐረሚክ፣ ወጣትነትን እርጅና ከመምጣቱ በፊት። ምክንያቱም ይህ ወጣትነት ሐቂቃ የቁዋ ጊዜ ነው፣ ኃይል ያለበት ጊዜ ነው። ጉጉት አለ፣ የመስራት አቅም አለ። ቁርአን ለሐፍዝ ብትል መሐፈዝ ትችላለህ። ለይል ልቆምበት ብትል መቆም ትችላለህ። ቀን ልጾምበት ብትል መጾም ትችላለህ። ለሰዎች መልካም ለዋል ብትል መልካም መዋል ትችላለህ። በዚህ ወጣትነት ጊዜ ነሻጡ አለ፣ ኃይል አለ፣ እንደፈለክ መስራት ትችላለህ፣ መጠቀም ትችላለህ። ነገር ግን ይህ ወጣትነት ካለፈ በኋላ እርጅና ከመጣ በኋላ ልጹም ብትል ይከብድሃል፣
ሐፍዝ ብትል
አችልም፣ ይከብዳል። አልፎ አልፎ ቁርአን የሐፈዙ ይኖራሉ። ነገር ግን ይሄ ናዲር ነው፣ አልፎ አልፎ ማለት ነው። ነገር ግን በወጣትነት ጊዜ memory ህም ማሻአላህ በደንብ አድርጎ መቀበል አይዋ በደንብ አድርጎ መቀበል ይችላል።
የመቀበል አቅም አለ።
ሌሎችም ስራዎች መስራት እንችላለን ማለት ነው።
ለዱንያም ለአኺራም መስራት የምትችለው
አይዋ ልማር ብንል የፈለግነውን ትምህርት መማር እንችላለን። ያ ማለት ሸሪዓዊ እውቀቶች አሉ፣ ለዱንያም የሚጠቅሙ እውቀቶች አሉ። እነዚህንም ሁሉ መማርም መተግበርም እንችላለን ማለት ነው። ስለዚህ ወጣትነት ካለፈ በኋላ ልማር ብንል፣ ልንስራ ብንል፣ ኢባዳ እናድርግ ብንል የሚከብድ ነገር አለ። ስለዚህ ወጣትነታችንን ከማርጀታችን በፊት መጠቀም ይኖርብናል ብለው የአላህ መልእክተኛ እንደ ወስያ ይነግሩናል። ሶስተኛው ፈራገከ ቀብለ ሹግሊከ፣ free ጊዜ አለ። መሽጉል ከመሆን በፊት፣ busy ከመሆን በፊት ይህንን ጊዜ መጠቀም እንዳለብን የአላህ መልእክተኛ ያስተላልፋሉ። ምክንያቱም አንዳንድ ጊዜያቶች ሐቂቃ ወጣቱ ምን እያደረክ ነው ስትለው የሆነ ስራ አላል ባልባሌ ቦታ እያሳለፈ ሊሆን ይችላል፣ በወሬ ሊሆን ይችላል፣ በሀሜት ሊሆን ይችላል። Plus ኳስም እያየ እንትን ሊል ይችላል። ሴትም ብትጠይቃት የተለያዩ ሙሰልሰሎች እያየች ልታሳልፍ፣ የተለያዩ ድራማዎች እያዩ ሊያሳልፉ ይችላሉ። እና ምን እያደረጋችሁ ነው? ጊዜ እየገደልን አሊያም እየተደበርን ይላሉ። ሐቂቃ ወቅት ለእኛ የተሰጠን ትልቅ ስጦታ ነው። አንዱ የአላህ መልእክተኛ በሐዲሳቸው ምን ይላሉ? ሁለት ኒዕማዎች ሰዎች በሙሉ ተዘናግተውባቸዋል። የመጀመሪያው free ጊዜ ማለት ነው፣ ነፃ ጊዜዎች የምንላቸው ማለት ነው። ሁለተኛ ደግሞ ሲሓ ጤንነት ማለት ነው። ሰው በጤንነቱ ብዙ ነገር ማድረግ ይችላል። አንዳንድ ዑለማዎች የሚሉት ነገር አለ። ይሄ ሲሓ ዓፊያ የሚባለው ነገር ይሄ ለህሙማን ያልተሰጠ ትልቅ ኒዕማ ነው። ማየት የሚችለው ማን ነው? ህሙማኖች ናቸው፣ ኒዕማውን የሚያውቁት ማለት ነው። ምክንያቱም አረቦች የሚሉት ነገር አለ፣ ላ ዩዕረፉ ኒዕመቱ ኢላ ቢፉቅዳኒሃ፣ ኒዕማን አይታወቅም እሷን ስናጣት ብቻ ነው። ሀብትን የሚያውቀው ሀብታም ሆኖ ከደኸየ በኋላ ነው። የጤንነትን የአይን ለምሳሌ ሊሆን ይችላል፣ የጆሮ ሊሆን ይችላል፣ የሌላም ሰውነታችን አፊያ የምናውቀው መቼ ነው? ስናጣው ነው። ሐቂቃ አንዳንድ ሆስፒታል ሄደን ስናይ አንዳንዴ በተቻለን አቅም free ሰዓቶች ስናገኝ የዚህን ቦታዎች ብንዘይር ሐቂቃ እንጠቀማለን፣ ቀልባችንም ይረጥባል። አሁን emergency ክፍል ብትገባ ወይ አንዱ ጭንቅላቱ እንትን ያለ ነው፣ አይኑ የተጎዳ አለ፣ እግሩ የተሰበረ አለ፣ ብዙ አይነት ነገራቶች እናያለን ማለት ነው። እና ይህ ያደርግሃል ማለት ነው።
ቆም ብለህ እንድታስተነትንም ያደርጋል።
አይዋ እና እነዚህ ነገራቶችን መጠቀም እንደሚኖርብን ነው እንትን ያለው። ሶስተኛው ይህን ነው። አራተኛ ደግሞ ወሺፋአከ ቀብለ ሰቃሚከ ወይ ደግሞ ጤንነትህን ከመታመምህ በፊት ብለው የአላህ መልእክተኛ ያስተላልፋሉ ማለት ነው። ከመቃል እና አንድ ሰው ቅድም እንደጠቀስኩት ኒዕማዎች ሐቂቃ በጤንነታችን ጊዜ ካልተጠቀምንባቸው በኋላ ላይ የሆነ በሽታ ሲገጥመን ወይ ደግሞ አደጋ ሲገጥመን ብናስታውሳቸውም ያን አይጠቅመንም። ስለዚህ በጤንነታችን ጊዜ እነዚህን ነገራቶች ልንጠቀምባቸው ይገባል። ሌላው ወጊናከ ቀብለ ፈቅሪከ፣ ሀብትህን ድህነት ከመምጣቱ በፊት ይህ ሀብት አላህ ስብሓነሁ ወተዓላ የሰጠህ ኒዕማ በመልካም ካላዋልከው ነገ ከነገ ወዲያ አላህ ስብሓነሁ ወተዓላ ሊያሳጣህ ይችላል። ያ ማለት ለምሳሌ ምስኪኖችን ካልረዳህበት፣ የቲሞች ካልረዳህበት፣ የተለያዩ ተቋሞች አሉ እስልምና ለመኻደም የሚመሰረቱ ተቋሞች አሉ። መስጂዶች አካባቢ ሊሆን ይችላሉ፣ ሰፈራችን አካባቢ ሊሆን ይችላል። እና እነዚህን ተቋሞች በተለይ ብዙ ጊዜ የመረዳጃ እንትኖች አሉ፣ አይተሞችን አካባቢያችን ላይ የቲሞችን ምስኪኖችን የሚያግዙ እነዚህን ተቋሞች በተቻለን አቅም ልናግዛቸውና ልንረዳቸው ይገባል። ከዛ በተረፈ ደግሞ በድብቅም ኢንፋቅ ብናደርግ፣ በአላህ መንገድ ሱብሓነሁ ወተዓላ መጽዋት ብናደርግ፣ ለመስጂድ ግንባታ ይህ ሀብታችን ብናውል ነገ ከነገ አላህ ሱብሓነሁ ወተዓላ በመልካም ጊዜ ስለተዋወቅ ነው ችግርን ቢገጥመን አላህ ሱብሓነሁ ወተዓላ ከጎናችን ሊቆም ይችላል ይቆማል ማለት ነው። ምክንያቱም የአላህ መልእክተኛ ተዓረፍ ኢለላሂ ፊ ረኻኢ ያዕሪፍከ ፊ ሽዳ፣ አላህ ሱብሓነሁ ወተዓላ በመልካም ጊዜ የተዋወቀው በችግር ጊዜ ከአንተ ጋር ከጎንህ ጋር ይቆማል ስላሉ ማለት ነው። ስለዚህ እነዚህ ነገራቶች ሐቂቃ የአላህ ሱብሓነሁ ወተዓላ ትልቅ ኒዕማዎች ናቸው። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ስለ ወጣትነት ብዙ ያላቸው ነገራቶች አሉ። ከዚህ መካከል ከአምስት መካከል አንዱ ወጣትነትን ከማርጀት በፊት ተጠቀምበት ብለው አስተላልፈዋል። ስለዚህ ወጣትነት አላህ ሱብሓነሁ ወተዓላ ከሰጠን ኒዕማ መካከል ነው። አላህ በቁርአኑ ሱመ ለቱስአሉነ ዐኒ ነዒም፣ አላህ ሱብሓነሁ ወተዓላ ስለሰጣችሁ እያንዳንዱ ኒዕማ ይጠይቃችኋል ስላለ ይህም ወጣትነት ጊዜ ልንጠቀምበት ይገባል፣ መልካም ነገራቶች ልንሰራበት ይገባል ለማለት እወዳለሁ። ሌሎችም ነጥቦች ስለሚኖሩ ኢንሻአላህ
እነሱን እያነሳን እንሄዳለን ኢንሻአላህ። ያው ሌላው ከዚህ ጋር ተያይዞ የምናነሳው ያው ወጣቶች ብዙ ጊዜ ያው ቁድዋ የምንለው ነገር አርአያ ያስፈልጋቸዋል። እነዚህን አርአያ ደግሞ ብዙ ጊዜ የምናገኘው ወደኋላ መለስ ብለን ያው ከቀደምት ሰለፎች ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ ትልቁ ቁድዋ ናቸው አይደል? እሳቸውን ነው መከተል ያለብን። ከነሱ የተወሰኑ ተምሳሌቶችን ብናይ ከቀደምት ሰሃቦች ከሰለፎች እንዴት ነበረ ሀያታቸው በወጣትነት ጊዜያቸው እንዴት ነበር ሰዓታቸው የሚያሳልፉት፣ ለዲን ያላቸው እንትንስ ቅርበት ምን ይመስላል የሚለውን ከኛ ጋር እያነጻጸርን ኢንሻአላህ እናያለን።
ኢንሻአላህ ሐቂቃ ይሄ ቁድዋ ወይ ደግሞ አርአያ ወይ ደግሞ ሞዴል የምንለው ነገር ሰራሐተን ልክ እንደ አንዳንድ ፈላስፎች እንደሚናገሩት ተራ ወሬ አድርገን ልንይዘው አይገባም። ምክንያቱም ከንግግር ባሻገር ተግባር ነው፣ ሁኔታ ነው። ምድር ላይ ብዙ እንቁ የሆኑ ለእኛ አርአያ የሚሆኑ role model የሚሆኑ ብዙ ግለሰቦችና ሁኔታዎችን አይተናል። ከእነዚህም ሁሉ ሐቂቃ በላጭና ትልቅ role model አድርገን ልናያቸው ከሚገቡ መካከል ሰራሐተን የመጀመሪያው የአላህ መልእክተኛ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ናቸው። ምክንያቱም ለእኛ አላህ ሱብሓነሁ ወተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ብሎናል። በእርግጥም ለእናንተ በአላህ መልእክተኛ መልካምን አርአያ ተደርጎላችኋል። ሊመን ካነ የርጁላህ ወልየውመል አኺር፣ አላህ ሱብሓነሁ ወተዓላ ለሚከጅልና የቅያማን ቀን ወይ ደግሞ የመጨረሻውን ቀን ለሚከጅል ሰው ለእኛ በአላህ ሱብሓነሁ ወተዓላ መልእክተኛ ወይ ደግሞ በአላህ ረሱል ላይ ለእኛ አርአያ ትልቅ ተደርጎልናል። ምክንያቱም እያንዳንዳቸው ከውልደታቸው እስከ ህልፈታቸው እያንዳንዱ ነጥብ ብናይ ለእኛ ትልቅ አርአያ ነበሩ የአላህ መልእክተኛ። እና በወጣትነታቸው ሐቂቃ የአላህ መልእክተኛ ብዙ መስዋዕትነትን ለዲን አልኢስላም ከፍለዋል። Plus ከነሱ ጋር በነሱ ዙሪያ የነበሩ ባልደረቦቻቸውም ለእስልምና ብዙ ያበረከቱ ነገራቶች አሉ። ቅድም እንዳልኩ የአላህ መልእክተኛ ወሕይ አላህ ሱብሓነሁ ወተዓላ ሲያወርድላቸው 40 ዓመት ነበረ። ይህ 40 ዓመት ደግሞ የወጣትነት የሚሞላበት ጊዜ ነው። ምክንያቱም ቅድም ወለማ በለጋ አሹደሁ እያለን የዩሱፍም የሙሳም ታሪክ በተወሰነ መልኩ ለማንሳት ሞክረን ነበረ እና ይህ ወጣትነት የሚሟላበት እድሜ 40 ዓመት ነው። አላህ ሱብሓነሁ ወተዓላም የአላህ መልእክተኛን ዋህይ ሲያወርድላቸው 40 ዓመታቸው ነበረ። ይህ ዋህይ ሲወርድላቸው የአላህ መልእክተኛ ልክ እንደታዘዙት ወአንዚር አሺረተከል አቅረቢን፣ ያንተ የቅርብ ሰዎችን ዳዕዋ አድርግላቸው ነበር። ልክ ቀጥታ ዋህይ ሲደረግላቸው ኸዲጃን ዳዕዋ አደረጉ። ከዚያ በኋላ ጓደኛቸውን እነ ዓሊይን እነ አቢበክርን እያንዳንዱ ከረሱል ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ ግለሰቦች ብናይ በአብዛኛው ወጣቶች ነበሩ። አቡበከር እስልምናን ሲቀበል ከረሱል ሰለላሁ ዐለይሂ ወሰለም በሁለት ዕድሜ ነበር የሚያንሰው፣ 38 ዓመቱ ነበረ። ዓሊይ ገና የአስራዎቹ ሐቂቃ እስልምናን ሲቀበል ከ10 ዓመት በታች ነበረ እና በዛ ዕድሜ ነበረ። እነ ዑመርን ብናይ 28 ዓመት ነበር። እነ ዑስማን ብናይ ወደ 34 ዓመት ነበረ። እነ ሰዕድ ኢብኑ አቢ ወቃስ እስልምና ሲቀበል 17 ዓመቱ አካባቢ ነበረ። በረሱል ዙሪያ የነበሩ በአብዛኛው ሰሓቦች እድሜያቸው ገና አስራዎቹና ሀያዎቹ ውስጥ ነበሩ እና በአብዛኛው ወጣቶች ነበሩ። እስልምና ገና ሲያብብ ገና ከመሰረቱ ሲታነጽ ገና በወጣቶች ነበረ። ረሱል ሰለላሁ ዐለይሂ ወሰለም እነዚህ ወጣቶች ነበሩ ከጎናቸው ሆነው ለእስልምና ትልቅ መስዋዕትነት ሲከፍሉ የነበሩት ማለት ነው።
አጂብ አፍዋን ላቋርጠና ማለት ጥሩ ሀሳቦች የተነሱ ነው።
ዓሊይን መርሐባ
ያው ቀደምት ሰለፎች በወጣትነታቸው እያደረጉ ያሉት ነገር ያው በስፋት ብናየው ይሻላል ብዬ ነው። እረፍት ሰዓትም ስለደረሰ ከእረፍት ተመልሰን ኢንሻአላህ በስፋት እንዳስሰዋለን። የተወደዳችሁ ተመልካቾቻችን ያው ፕሮግራማችን አላበቃም። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ያው ከእረፍት በፊት ስለ ሞዴል እያነሳን ነበር። ብዙ ጊዜ ያው ከቀደምት ሰለፎች አርአያነትን ነቢያችን ሰለላሁ ዐለይሂ ወሰለም ጀምሮ በእሳቸው ዙሪያ ያሉ ሰዎች በወጣትነት እድሜያቸው ኢስላምን እንደተቀላቀሉ፣ አንዳንዶቹ ደግሞ ያው ዘግየት ብለው ኢስላምን ገብተው ከገቡ በኋላ ደግሞ እያበረከቱ ያሉትን አስተዋጽኦ እያነሳን ነበር እና አቋረጥኩ። ከዛ መቀጠል እንችላለን።
እንዘይድ ቢስሚላህ። ያው እንዳልነው የአላህ መልእክተኛ ለኛ ሐቂቃ ትልቅ ሞዴል ናቸው፣ ለኛ ትልቅ አርአያ ናቸው። እንዲሁም በዙሪያቸው ያሉ ሰሓቦች ለኛ ሐቂቃ ብዙ ተምሳሌት የምንወስድባቸው እያንዳንዳቸው ብንከተል ለኛ ትልቅ ሞዴል የምናገኝባቸው ግለሰቦች ናቸው። እንደዛም ሆኖ ግን አሁን ለምሳሌ አላህ መልእክተኛ ልዩ ልዩ ብለው እንትን የጠቀሷቸው ሰሓቦች አሉ። አሁን ለምሳሌ አርሐሙ ኡመቲ ቢኡመቲ ብለው አቡበክርን ጠቀሱ። ከኔ ኡማ ለዚህ ለኔ ኡማ በጣም አዛኙ አቡበክር ነው ብለው ጠቀሱ ማለት ነው። እንዲሁም ወአሸድሁም ዑመር፣ በጣም ብርቱና በጣም ጠንካራው ደግሞ ማን ነው? ዑመር ነው። ወአስደቁሁም ሐያአን፣ በሐያ ደግሞ ይሄ አይናፋርነት ምንለው በዛ በኩል ደግሞ ሐታ መላኢካዎች ሐያ ያደርጉለት ነበር ብለው የጠቀሱ ሰሓቢ ማን ነው? ዑስማን ነው ብለው እስከ መጥቀስ ማለት ነው። ወአሽጀዑሁም ደግሞ በጣም ጠንካራው እንዲሁም ጎበዙ ደግሞ ዓሊይ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም የጠቀሱበት ሁኔታ አለ። እንዲሁም በውርስ ይሄ ዒልመ አልፈራኢድ ይባላል። ወአፍረዱሁም ዘይድ ብለው የጠቀሱበት ሁኔታ አለ። ወአቅረኡሁም ደግሞ በጣም በቁርአን ከሁሉም በላይ ቃሪ ተብሎ የሚታወቀው ሰሓቢ ደግሞ ዑበይ ነው ብለው እያንዳንዱ ሰሓቢን አንድ በአንድ የጠቀሱበት ሁኔታ አለ። ከኔ ህዝብ ደግሞ በጣም ታማኙ አሚኑ ሀዚሂል ኡማ ብለው ደግሞ የጠቀሱት አቡ ዑበይዳ ኢብኑል ጀራህን ብለው ጠቅሰዋል ማለት ነው። እና እያንዳንዱ ሰሓቦች ልዩ የሆኑ ባህሪ ነበራቸው። በሴቶችም ጋር ብትመለከት የዚህ አይነት ባህሪ ነበራቸው አሉ። ኢንሻአላህ በኋላ ቦታ ላይ የምንጠቅሰው ይሆናል። ወንዶችም ጋር በተመሳሳይ ወንድ ሰሓቢዎች ጋርም ልዩ ባህሪዎች ነበሩ። ለምሳሌ የሂጅራን ክስተት ብናነሳ ወይም የሂጅራን ጉዞ ምን አይነት መስዋዕትነት እንደተከፈለበት ሐቂቃ እያንዳንዱ ነገራቶች ብናይ ሂጅራ ይሄ ወደ የአላህ መልእክተኛ ወደ መዲና መሰደዳቸው እያንዳንዱ ነገራቶች ብናይ ዒብራ ትምህርት መውሰድ እንችላለን። ለምሳሌ የአላህ መልእክተኛ ከአላህ ስብሓነሁ ወተዓላ ዘንድ ፍቃድ እስኪመጣላቸው ድረስ ሂጅራ አላደረጉም ነበረ። ከዚያው ሂጅራ ልክ ሲፈቀድላቸው ወደ አቡበክር ዘንድ ሄደው አንተ አቡበክር ሆይ እኔ ሂጅራ እንዳደርግ ተፈቅዶልኛል፣ ስለዚህ ተዘጋጅ፣ ራስን ready አድርግ ብለው ወደ አቡበክር ዘንድ ሄዱ። አቡበክርን በጣም ተደስተው ዝግጅት ማድረግ ጀመሩ። ለጉዞ የሚያገለግላቸውን ገመዶችን አዘጋጁ። ከዚያው ምን አደረጉ? ያው ቁረይሾች የአላህ መልእክተኛ ለመግደል ከእያንዳንዱ ጎሳ አንዳንድ ወጣት መርጠው ነበረ በሰዓቱ ማለት ነው። ከዚያው ለዓሊ ምን አሉት? ዓሊይ እንዳልኩ ገና የሰለመው በ7 ዓመት በ8 ዓመት አካባቢ ነው። ይህንን ሪሳላ ደግሞ የአላህ መልእክተኛ ዳዕዋ እንትን ካሉት በኋላ እድሜው ገና 20 አካባቢ ያለ ወጣት ነው። ምን አሉት? እኔ ሌሊት እወጣለሁ፣ የእኔ ቦታ ደግሞ እኔ ላይ ቦታ ላይ ሆነ አንተ ተኛ አሉት። ዓሊይም የአላህ መልእክተኛን ትእዛዝ ተቀብሎ ሐቂቃ መስዋዕትነት ለመክፈል ነው። እዛ የአላህ መልእክተኛ ቦታ ላይ
እሳቸውን መስሎ ቦታው ላይ ሊተኛ ማለት ነው።
ሊገደል ይችላል። ይሄ ሁሉ መስዋዕትነት ከፍሎ በዛ እድሜ ፈቃደኝነትን ገልጾ ረሱል ሰለላሁ ዐለይሂ ቦታ ላይ ተኛ።
ሱብሃንአላህ።
ይህን ያህል ደረጃ እንትን ተብሎበታል። ከዚያ በማስከተል የአላህ መልእክተኛ ወደ ጋሩ ተውር ወደ ተውር ዋሻ ጉዞ ጀመሩ። 3 ቀናቶችን እዛ ቆይተዋል። የመካ ፈላጊዎችን ለማሳሳት ተብሎ ወይ ደግሞ እንዳያገኟቸው ተብሎ ተውር ዋሻ ለ3 ቀናትና ሌሊቶችን ቆይተው ነበረ እና በሰዓቱ ዓብደላህ ኢብኑ አቡበክር ገና ልጅ ነው። የአቡበክር አስሲዲቅ ልጅ ዓብደላህ መካ ይውልና information ሰብስቦ ማታ ላይ ለረሱል ሰለላሁ ዐለይሂ ወሰለም ወሬ ይዞ ይመጣ ነበር። አስባችሁታል? ይህ መስዋዕትነት ሐቂቃ ትልቅ የተከፈለ በወጣትነቱ ገና በልጅነቱ በዚህ እድሜው information ሰብስቦ ለአላህ መልእክተኛ እና ለአቡበክር ይዞ ይመጣ ነበር ማለት ነው። ሁለተኛ ደግሞ አስማ ረዲየላሁ ዐንሃ ገና የ20 ቤት ወጣት ናት። በሰዓቱ እርጉዝ ነበረች። አብደላህ ኢብኑ ዙበይርን አርግዛ ነበረ። እርጉዝ ሆና ለአላህ መልእክተኛ ለአቡበክር ስዲቅ ስንቅ በመቀነቷ ሰንቃ ይዛ ትመጣ ነበረች። አምር ኢብኑ ፉሀይራ የአቡበክር ረዲየላሁ ዐንሁ አገልጋይ ነበረ። እሱም ግመሎችን ይነዳና ከዚያው አብደላህ ወሬ ይዞላቸው ለነቢዩ ሰለላሁ ዐለይሂ ወሰለም ወደ ጋሩ ተውር ሲሄድ የሄደበትን መንገድ አታር አለ አይደል? ይሄ ፋናውን እሱን ያጠፋል። ሲመለስም አድሮ ሲመለስም ይህንን ፋናው ይዞ ይመለስ ነበር። እንትን በፍየሎቹ እያጠፋ ይመለስ ነበር ማለት ነው። እያንዳንዳቸው ብናይ ሐቂቃ ገና 20 ቤት ያሉ ወጣቶች ናቸው። አቡበክርም ብናይ አፎን ሐፍሳ አብደላህም ብናይ አስማእንም ብናይ አምር ኢብኑ ፉሀይራን ብናይ እያንዳንዱ ገና 20 ቤት የነበሩ ወጣቶች ናቸው። እና እነዚህን ለኛ ትልቅ መስዋዕትነት የሚሆኑ ወጣቶች ናቸው። እና ሌሎችንም ብዙ ነገራቶች ማንሳት እንችላለን።
ዓሊይ ቅድም እንዳልነው ሐቂቃ በአላህ መልእክተኛ ቦታ ሆኖ ራሱን ፊዳ ሊያደርግ ተዘጋጅተዋል። የኸይበር ዘመቻ ጊዜ ዛሬ አላህ የሚወዱት እሱም አላህና መልእክተኛውን የሚወድ ግለሰብ ይህንን ባንዲራ ሰጣለሁ ብለው ሲጠይቁ ሁሉም ሰሓባ ይህንን ነገር ይመኙ ነበረ። ከዚያ በኋላ ዓሊይ የት አለ ብለው ከጠየቁ በኋላ ዓሊይ እንደሚያመው ገለጹላቸው። ከዚያ በኋላ ተጠራና የአላህ መልእክተኛ የታመመውን ቦታ አበሱት። ከዛ በአላህ ሱብሓነሁ ወተዓላ ፍቃድ አፊያ ሊሆን ቻለ ማለት ነው። ስለዚህ የዓሊ መስዋዕትነት ስናይ፣ የነ አስማ መስዋዕትነት ስናይ፣ የነ አብደላህ መስዋዕትነት ስናይ ሐቂቃ ይህ ዲን ትልቅ መስዋዕትነት ተከፍሎበታል። ሐታ በሂጅራ እቺ ክስተት ብቻ በቂያችን ናት። ሌሎች ብዙ ክስተቶች መጥቀስ እንችላለን። ያው ከሰዓት ጥበትና ጥረት አንጻር ግን ይህንን ተምሳሌት ብናይ
አሁን ያለውን ተጨባጭ እንደው እያያያዝን ብናነሳ የቀደምት ሰለፎች በወጣትነታቸው ይሄን ያክል መስዋዕትነት የሚከፍሉ ከሆነ አሁን ላይስ ያሉ ወጣቶች እነዚህ መሰል ይሄን አርአያ ለመከተል ምን ያክል ዝግጁ ናቸው?
አይዋ
የት ቦታ ላይ ነው የምንገኘው እኛስ የሚለውን እንደው በተወሰነ መልኩ ጠቅሰን ወደ ሌሎች ነጥቦች ብንሄድ።
ተማም ሐቂቃ ትንሽ ለማነጻጸር የሚከብድ ነገር አለ። ምክንያቱም አንደኛ አሁን ካለንበት የቴክኖሎጂ ምቹነት ሁሉም ነገር ገር በሆነበት ጊዜ ነው ያለነው። ነገር ግን እነሱ ያ ሁሉ ነገር መስዋዕትነት የከፈሉበት ጊዜ ብናይ ቴክኖሎጂ የሚባል ነገር አልነበረም፣ ሞባይል የሚባል ነገር አልነበረም፣ ኢንተርኔት የሚባል ነገር፣ ብዙ ነገራቶች ጉድለት የነበሩበት ዘመን ነበር። እና ነገር ግን አሁን ላይ ሁሉ ነገር ምቹ ሆኖ ባለበት ሰራሐተን እኛን ስናነጻጽር ግን ሐቂቃ በጣም ይከብዳል። ምክንያቱም አሁን ላይ ወጣቱ የት ነው ያለው ብናይ መስጂድ ለመሄድ መስጂዶች ቅርብ ናቸው። እውቀት ለመፈለግ አይደለም ኡስታዞች ጋር መስጂድ ጋር ሄዶ ይቅርና ቤቱ ቁጭ ብሎ መከታተል ይችላል። እና እያንዳንዱ ነገራቶች መስመር ይዘዋል። ቴክኖሎጂ ሁሉም ነገር ቅርብ እንዲሆን አድርጓል። ነገር ግን ወጣቱ የት ነው ያለው? ከመስጂድ ርቋል። በየመሳጅዱ ሐቂቃ አሁን ላይ ብናይ ራሱ መስጂዶች አካባቢ ያሉ ነገራቶች ብናይ በጣም ያስጠላል። ኸምር ቤት ነው ያለው፣ ጫት ቤቶች ናቸው ያሉት። ሙስሊሙን ወጣት ከዲኑ የሚያርቁ ነገራቶችን በአንድ በኩል ተንሰራፍተው ነው ያሉት። ነገር ግን የአላህ መልእክተኛ ምን የሚሉት ነገር አለ በሐዲሳቸው? አላህ ስብሓነሁ ወተዓላ ኢነላህ ለየዕጀቡ ቢሻቢን ሚነ ሻቢ ለዚ ለይሰ ለሁ ሰብዋ። አላህ ስብሓነሁ ወተዓላ በጣም ይደነቃል፣ በጣም ይገረማል። በማን ነው የሚገረመው? ሚን ሻቢን አሉ፣ በወጣት ለይሰ ለሁ ሰብዋ። ይህ ወጣት ኋላ ቀር ያልሆነ፣ በሐራም ተገፋፍቶ ሐራም ላይ ያልወደቀ ወጣት፣ ስሜቱ የሚፈቱ ነገራት ብዙ ነገራቶች እያሉ እነዚህ ነገራቶችን አሸንፎ አላህ ስብሓነሁ ወተዓላ 30 ሰዓት ሲደርስ ወደ መስጂድ በመሄድ፣ የጾም ጊዜያት ሲጾም በመጾም፣ የዒባዳ መስኮች ሲኖሩ በመሳተፍ፣ ዳዕዋ ፕሮግራሞች ሊኖሩ ይችላሉ። መልካም ነገራቶች ሲኖሩ እነዚህን ነገራቶች እየተሳተፈ ኸይር ነገር ላይ በሚያሳልፍ ወጣት አላህ ስብሓነሁ ወተዓላ ይደነቃል ይላሉ። አላህ ስብሓነሁ ወተዓላ የቂያማ ቀን ደግሞ በአርሹ ጥላ ስር ከሚያደርጋቸው መካከል አንዱ ሻቡን ነሽአ ፊ ዒባደቲላህ፣
ከወጣትነት ጀምሮ በአላህ መንገድ ላይ ያደጉት
አይዋ ያሳለፈ በአላህ ስብሓነሁ ወተዓላ ዲን ላይ በዲን አልኢስላም ላይ በርትቶ ጠንክሮ ያደገ ወጣት ወይም ያሳለፈ ወጣት አላህ ስብሓነሁ ወተዓላ የቂያማ ቀን ከሰባቱ በአርሽ ጥላ ስር ከሚያጠላቸው ግለሰቦች መካከል አንዱ ይህ ግለሰብ ነው ማለት ነው። ስለዚህ አሁን ጊዜው ፈተናዎች ብዙ ፈተናዎች አሉ። ሐቂቃ አሁን ለምሳሌ ሐታ ጀዋላችን ስልካችን ብናይ በአንድ በኩል እሱ ፈተና ነው። ለኸይር ነገር ከተጠቀምንበት እንመነዳበታለን። ለሸር ነገር ደግሞ የተለያዩ ሐራም ነገራቶች የምናይበት ከሆነ፣ ጠዋትና ማታ በማይጠቅሙ ነገራቶች የምናሳልፍበት ከሆነ ሐቂቃ ቲክቶክም ሆነ ፌስቡክም ሌሎችም social media እንትኖች app ኦችም access ኦችም እነዚህ ነገራቶች ለሐራም ነገር የምንጠቀምባቸው ከሆነ በዛው ልክ እንቀጣባቸዋለን ማለት። ስለዚህ አላህ ስብሓነሁ ወተዓላ የሰጠን ኒዕማ ለኸይር ነገር መዋል ተገቢ እንደሆነ በዚሁ ለማስታወስ እወዳለሁ። እና ሐቂቃ እነሱ የነበሩበት እነዚህ ነገራቶች access ኦች አልነበሩም። እንደዛም ሆኖ ግን ለዲናቸው ለእስልምና ብዙ ነገራቶች አበርክተዋል። ኡሳማ ብኑ ዘይድ ብንመለከት ሐቂቃ በ17 ዓመቱ ከ2000 በላይ ሰራዊት ያለበትን ጦር መርቶ ነበር። እና አቡበክር እና ዑመር እና ዓሊ ያሉበት ትላልቅ ሰሓባዎች ያሉበትን ሰራዊት በ17 ዓመት ሐቂቃ በጣም አጂብ ነው።
አሁን በእኛ ዘመን ገና ነው የሚባል ልጅ ማለት ነው።
እንደውም አልፎ አልፎ ይሄ አራዲል ሙቀደሳ የምንላቸው እንደ ቁድስ ያሉ ቦታዎች ላይ የምንሰማቸው ነገራቶች በአሁኑም ዘመን ይሄ የዚህ አይነት ትውልድ አለ እንድንል ያደርገናል።
ነገር ግን ሐቂቃ እንደኛ ምን መስዋዕትነት ከፈለ ምን አደረገን ብንል በጣም አስቸጋሪ ሁኔታ ነው። እኔም አንተም ለእስልምና ብዙ ነገራቶች ማበርከት እንችላለን። አላህ ስብሓነሁ ወተዓላ ብዙ ኒዕማዎች ሰጥተውናል። እነዚህን ነገራቶች እነዚህ ኒዕማዎችን ተጠቅመን ለእስልምና ብዙ ነገር ማበርከት እንችላለን። እና ምን ለማለት ነው፣ እነሱ የነበሩበትና አሁን እኛ ያለንበት ሁኔታ የተለያየ ቢሆንም እኛ ባለንበት ሁኔታ ነገራቶች ተመቻችተውልን ለእስልምና ምንም ማበርከት እየቻልን አይደለም። እስልምና ከኛ ብዙ ነገር ይጠብቃል። ትላንትና ለብዙ ዓመታቶች ለብዙ ክፍለ ዘመናቶች እስልምና ዓለምን እየመራ የነበረበት ጊዜ ነው። አሁን ላይ በተቃራኒ ሆነናል። እስልምና አይደለም እኛ ወደ እስልምና ልንጣራ ወይ ደግሞ የእስልምናን ሐዳራ ይህን ታሪኩን ልንመልስ ይቅርና በእኛ ምክንያት እስልምና እየተሰደበ ነው ያለው። ባለባበሳችን፣ ባነጋገራችን፣ ባካሄዳችን፣ በሁኔታችን እያንዳንዱ ነገራታችን ብናይ እኛን ወይ ደግሞ እስልምናን የሚያሰድብበት ሁኔታ ነው ያለው። አለባበሳችን ብናይ ማንን ነው የምንከተለው? ምዕራባውያን ነው። አለባበሳችን፣ አካሄዳችን፣ ሐታ የፀጉር ቅርጻችን አወጣጡ፣ ሱሪያችን ሐይቅ አንዳንዴ ሐታ ለሰላት ይሄ እንትኑ የማይሸፍን አይብ የማይሸፍን ሆኖ ነው ያለ እና ሐይቃ በጣም አስቸጋሪ ሁኔታ ነው ያለው። ሴት እህቶቻችን ጋር ብንሄድ እንደዛ ነው። ጅልባብ ለብሳ ሐይቃ ወይ ደግሞ ኒቃብ አድርጋ ከአጅነቢ ሴት ጋር ወንድ ጋር ስትሄድ ትታያለች። ወይ ደግሞ ይሄ የተለያዩ ሐራም ነገራቶች የሚታዩባቸው ቦታ ሲኒማዎች ሊሆን ይችላሉ፣ ኸመር ቤቶች ሊሆን ይችላሉ። እነዚህ ቦታዎች ላይ እያስተዋልን ያለ ነው። ይሄ ሐቂቃ እንኳን ለእስልምና ልንሰራ ይቀርና እስልምናንም እያሳደድን ያለንበት ሁኔታ ነው ያለው። እና ይህንን ኒዕማ አላህ ስብሓነሁ ወተዓላ የሰጠን የወጣትነት እድሜን ለእስልምና ኺድማ ልናውለው ይገባል ለማለት እፈልጋለሁ።
አንዳንዴ ያው መብት ብቻም ስለሆነ ማድረግ የለብም። የሆነ ሰው ምን አገባው ብለህ በቃ ይሄን ማድረግ ስለቻልኩኝ ብቻ ብለህ የምታደርግ ከሆነ ያው አንዳንዴ ያለ ማትሰማው ሰው ካለ ማን አላህንም ካልፈራ የራስን ስሜት ብቻ የምትከተል ከሆነ መብቴ ነው የሚል ነገር አለ። ነፃነት ስላለ ብቻ ሁሉ ነገር የምታደርግ ከሆነ አንዳንዴ ራስን እንኳን መታደግ ባትችል በዚህ አጋጣሚ በአንተ ምክንያት ለብዙዎች የእምነቱ መሰደቢያ ሆነ ልትገኝ ስለምችል እነዚህ ነገሮች ያው ብንጠነቀቅ አንደኛ ራሳችንንም እንጠብቃለን፣ ሁለተኛ ዲናችንም ከመጥፎ አመለካከት ላይ እንታደገዋለን ማለት ነው። ያው ሰዓታችንም እየሄደ ስለሆነ ሌላኛው ነጥብ ብናነሳ ይህ ከሴቶች ጋር በተያያዘ ነገር ነው። የሴቶች ሚና ምንድን ነው በኢስላም የሚለውም ብናነሳ፣ ከዚህ ጋር ተያይዞ የቀደምት ሰለፎችንም እንደ ምሳሌ አንስተን አሁን ላይ ያሉ እህቶች ያው ሁልጊዜም ስናነሳ እነሱን ለተምሳሌነት እንጂ ዛሬና ትላንት እኩል አይደለም። ያው ቅድም አንተ እንዳነሳው የዛን ጊዜ እነሱ የነበራቸው የነባራዊ ሁኔታ የዓለም ሁኔታ እና ዛሬ completely ተቀያይሯል። عكس ነው የሆነው። እኛ ጋር ብዙ ፈሳዶች አሉ፣ ብዙ ነገሮች አሁን እጃችን ላይ ይገኛሉ። በአግባቡ መጠቀም ካልቻልን የሚያሳስቱ ነገሮች ብዙ አሉ። በዛን ጊዜም ያው የሉም ማለት ሳይሆን እንዳሁኑ አይደለም፣ ይለያያሉ። እና እነሱም በዛ ጊዜ የነበረው ችግር ለዛ ዘመን እኮ ችግር ነው አይደል? እኛም ያን ስለማናውቀው ዛሬ በእኛ ዘመን ያለው ችግርም ለእኛ ዘመን ራሱን የቻለ ችግር ነው። እንዴት ነው ሁለቱን አስማምተን መሄድ የምንችለውን? ይህን ነጥቦች ብናነሳ ብዬ ነው።
ጀይድ ኸይር። ከሴቶችም ጋር ተያይዞ ሐቂቃ ለእኛ የሚሆኑ ብዙ ቁድዋዎች ነበሩ። ቅድም ያነሳናትም አንድ አስማ ቢንት አቡበክርም አንድ እንደ ተምሳሌት ማድረግ እንችላለን። ሌሎችም ቁድዋዎች ነበሩ። ሐቂቃ ከእውቀትም በኩል ብናስብ፣ በጀግንነትም በኩል ብናስብ፣ በአስተሳሰብ ምጥቁነትም ብናስብ ሐቂቃ በጣም ብዙ የነበሩ ለእኛ role model የምናደርጋቸው ለእህቶቻችንም ደግሞ እንደ አርአያ የሚሆኑ እንስቶችን በታሪካችን አልፈዋል። ለምሳሌ የረሱል ሰለላሁ ዐለይሂ ወሰለም ባለቤት የነበረችዋ አይሻን ኡሙል ሙእሚኒን ብናይ ሐቂቃ ልክ አሁን ላይ ዩኒቨርሲቲ ኮሌጅ እንደምንለው አንድ ተቋም ነበረች። የአላህ መልእክተኛ ካረፉ በኋላ ያው ከረሱል ሰለላሁ ዐለይሂ ወሰለም ወደ 2200 አካባቢ የሚጠጉ ሐዲሶችን ዘግባለች። የተለያዩ በፊቅህ እውቀት፣ በፈራኢድ፣ በአረብኛ ደግሞ በጣም ጎበዝ ነበረች አይሻ ረዲየላሁ ዐንሃ ማለት ነው። እናታችን አይሻ ቅድም እንዳልኩ አንድ ዩኒቨርሲቲ ነበሩ።
ልክ እንደ ተቋም structure ወጥቶለት ግንባታ እንትን ተብሎ እንትን ባይልም ራሱ ሐቂቃ የሐዲስ ፕሮግራም ነበራት። ሐዲስ ለሰሓቦች የምታወራበት ወይ ደግሞ ስለ ሐዲስ እውቀትን ፈልጎ ለሚመጡ ግለሰቦች የምትሰጠው ሰዓት ነበረ። ፊቅሒን ፈልጎ አይሻ ዘንድ የሚመጡ ግለሰቦች ነበሩ። ዒልመ ፈራኢድ ስለ ውርስ ፈልገው አይሻ ዘንድ የሚመጡ ግለሰቦች ነበሩ። ለእያንዳንዱ ሰዓት መድባላቸው። ተቅሪበን ረሱል ሰለላሁ ዐለይሂ ወሰለም ካረፉ በኋላ ለደ 50 ዓመታት ቆይተዋል። እናታችን አይሻ ረሱል ሰለላሁ ዐለይሂ ወሰለም ሲያርፉ እድሜያቸው ወደ 18 አካባቢ ነበረ። እንደዛም ሆኖ ለረጅም ዓመታት እስልምናን ሲኻድሙ ነበሩ። ከአላህ መልእክተኛ የወሰዷቸውን እያንዳንዱ ሐዲሶችና ሸሪዓ እውቀቶችን ሲያስተላልፉ ነበሩ ማለት ነው። አቢ ሙሳ አልአሻሪ ስለ አይሻ የሚናገረው ነገር አለ። አንድ ሐዲስ ለእኛ ግራ አይገባንም ወይ ደግሞ አያወዛግበንም፣ አይሻ ዘንድ ሄደን ስለዛ ሐዲስ እውቀት ብናገኝ እንኳን። አስባችሁታል? ትላልቅ ሰሓቦች ናቸው። ወንድ ሰሓባዎች ሆነው ስለ ሐዲስ እንትን ብለው ክፍተት ሲኖሩባቸው ወይ ደግሞ አልረዳ ሲላቸው አይሻ ዘንድ እየሄዱ እውቀትን ይቀስሙ ነበረ ማለት ነው። ያው ቅድም እንደነገርኩ አይሻ ረዲየላሁ ዐንሃ ከ2000 በላይ ሐዲሶችን ዘግበዋል። ብዙ ሐዲስ ካስተላለፉ ሰሓቦች መካከል አራተኛ ናት። የመጀመሪያው አቢ ሁረይራ ሲሆን ሁለተኛው ኢብኑ ዑመር ነው። ሶስተኛው አነስ ኢብኑ ማሊክ፣ አራተኛው አይሻ ረዲየላሁ ዐንሃ ነበረች ማለት ነው። ኢማም ዙህሪ ወይ ደግሞ ታላቁ ዓሊም አዙህሪ ተብለው የሚታወቁት ስለ አይሻ ሲናገሩ የሴቶች እውቀት ሁሉ ተሰባስቦ በአንድ በኩል ቢቀመጥ የአይሻ እውቀት በአንድ በኩል ቢቀመጥ የአይሻ እውቀት ይበልጥ ነበር እስከ ማለት ድረስ ማለት ነው። እና አይሻ ረዲየላሁ ዐንሃ በእውቀት በኩል በጣም አዋቂ ነበረች። በቸርነትም በኩል ስናያት ሐቂቃ በጣም ቸር ነበረች። ሐታ በአንድ ወቅት ላይ ኻዲሟ ላፍጥር ያዘጋጀችላት የነበረችውን ምግብ በአፍጥር ሰዓት የተቸገረ ሰው መጣ። ከዚያ በኋላ የሚበላ የሚጠጣ ነገር ሲጠይቅ አይሻ ረዲየላሁ ዐንሃ ልታፈጥርበት የነበረው ምግብ አሳልፋ እስከ መስጠት ድረስ ማለት ነው። በቸርነትም በኩል በጣም ቸር ነበረች። በቋንቋም በኩል በአረብኛ በኩል በጣም ፈሲሕ ነበረች፣ አንደበተ ርቱዕ ነበረች ብለው እና አጣ ኢብኑ አቢ ረባህ የሚያወሩት ነገር አለ። አይሻን በእውቀት በኩል ማንሳት እንችላለን። ሌላ ደግሞ ሩፈይደቱል አስለሚያ ከሴት እንስት ሰሓቢዮች መካከል አንዷ ነበረች። በእስልምና ላይ የመጀመሪያዋ ሐኪም ወይ ደግሞ ዶክተር እስከመባል የበቃች ሰሓቢት ነበረች። ስለዚህ በእውቀትም በኩል እንዳልኩም በዚህ በሕክምናውም በኩል ትላልቅ ሰሓቢያቶች አልፈዋል። በጀግንነት በኩል ቅድም የነ አስማን አንስተናል። በእውቀትም በኩል አሁን የነ አይሻን እየጠቀስን ነው ያለነው። በሕክምናውም በኩል በጣም ሩፈይዳ በጣም ታዋቂ ነበረች። የኸይበርና የኸንደቅ ዘመቻ ከአላህ መልእክተኛ ጋር ተሳትፋለች። የታመሙትን የተጎዱትን ሐቂቃ ታክም ነበረች። ማን ሩፈይደቱል አስለሚያ ማለት ነው። ሌሎችም ሰሐቢያቶችን መጥቀስ እንችላለን። ሐቂቃ ለዚህ ትልቅ መስዋዕትነት ተከፍሏል። ይህ ዲን ብዙ እንስቶች role model የሚሆኑ ለእኛ አርአያ የሚሆኑ እንስቶች አሳልፈዋል። ወደ ታሪክ እየሄደ መመለስ ታሪካቸውን ማየት ይኖርብናል። ለእኛ አርአያዎቻችን አክቲቪስቶች ወይ ደግሞ እነዚህ አክተሮች የምንላቸው የፊልም ተዋንያኖች መሆን የለባቸውም። ሰራሐተን ኡማው አሁን ላይ አርአያውን አጥተዋል። ሴቶችን ብናይ የተለያዩ ሙሰልሰላት፣ ድራማቶች ላይ እንደዛ ላይ ነው ጊዜያችን የምናሳልፈው። ማንን እየተከተልነው ብንል ሐቂቃ አለባበሳችንን ብናይ እነዚህን እንስቶችን እየተከተልን ያለው አክተሮች ወይ ደግሞ የፊልም ተዋንያን ሌሎችም ማለት ነው እነሱን ነው እየተከተለ ያለው። በወንድም በኩል ብናይ ዘፋኞች ሊሆን ይችላል፣ የኳስ ተጫዋቾች ሊሆን ይችላል። በዛ መልኩ ነው ያለው። ንግግራችንም አዋዋላችንም አኗኗራችንም በእነሱ style ወይ ደግሞ በእነሱ መንገድ እየሆነ ነው ያለው። ስለዚህ ሐቂቃ ወደ ዲን አልኢስላም እንመለስ ይገባል። ትክክለኛ የሆኑ ለኛ ለዱንያም ለአኺራ ሊጠቅሙን የሚችሉን የነበሩ እነዚህን ቀደምት በመልካም ስራ ላይ የነበሩ ሰለፎችን ልንከተል ይገባል። ሐቂቃ በዱንያም በአኺራችን ነጃ ፈላህ የምንወጣበት እነሱን ስንከተልና እነሱን በእነሱ መንገድ ስንቀጥል ነው ማለት ነው። ስለዚህ ብዙ ታሪኮች ማንሳት ይቻላል፣ ነገር ግን ሰዓታችን የሚገድበን ይመስለኛል። እና ሰራሐተን እነሱን ብንከተል በዱንያም በአኺራም ነጃ ፈላህ እንወጣለን። በፊት ታሪካችንን ዳግም እንዲንሰራራ ወደ ነበርንበት አንጸባራቂው ታሪካችን መመለስ እንችላለን ማለት ነው።
ጀዛከላህ ኸይር ባረከላሁ ፊክ።
ባረከላሁ ፊክ።
ያው በጣም ደሳስ የሚሉ ነጥቦች ተነስቷል። ያው ተመልካቾቻችንም እንደተጠቀሙበት ተስፋ አድርጋለሁ። ያው እንደዚህ አይነት የሚዲያ ፕሮግራሞች ሰዎችን ለማንቃት እንጂ ያው ቁጭ ብለህ ተምረህበት የምትለወጥበት በአንድ ፕሮግራም ሰው ሊለወጥ አይችልም። ግን ቢያንስ ቆም ብሎ አንዳንዴ እኮ ካልተነገረ ምን ካላለ ያለህበት ሁኔታ ራሱ ላታስተውለው ስለምችል ከዚህ አንጻር ያው ቆም ብለው ራሳቸውን አስበው እኔ ምን ላይ ነው ያለሁት አሁን ከተነሱ ነጥቦች አንጻር ከዛ ሚዛን ላይ ራሳቸውን መዝነው ወደ ትክክለኛው መንገድና እህቶችም ከሆንን የቀደምት የሰሃቢያቶችን መንገድ መከተል አለብን። የእነሱን አለባበስ መልበስ አለብን። እነሱ እንደሆኑ እውቀትን እንዴት እንደሚፈልጉ ያን ካልተከተለን እንጂ እኛ ዘመን አመጣሹ ወይ የምዕራባውያንን መንገድ የምዕራባውያን ሴቶች አለባበስን መንገድ ከተከተልን ወደ ጥፋት ነው የሚወስደንና ከዛ እንቆጠብ መልእክታችን ነው። ኢንሻአላህ መጨረሻም ያው ሰዓታችን አልቋል። አንድ ደቂቃ ነው ያለን። መልእክት የምታስተላልፈው ካለ ለተመልካቾቻችን አስተላልፍልና ፕሮግራሙን እንዘጋለን ኢንሻአላህ።
ጀይድ ሰራሐተን ስለ ወጣትነት ብዙ ማለት ይቻላል። ነገር ግን ያው ቅድም እንዳለው ለማነሳሳት ወይ ደግሞ ለመታወስ ያህል ነው። ያው በስተመጨረሻ ማስተላለፈው መልእክት አንደኛ ያው በእስልምና ወይ ደግሞ ዲን አልኢስላም በእኛ በኩል እንዳይጠቃ ሐቂቃ እስልምናን መኻደም ካልቻለን አለባበሳችን፣ አካሄዳችን፣ አዋዋላችን እስልምናን ነው የሚያንጸባርቀው። በተለይ ሙስሊሞች እስከሆንን ድረስ ሙስሊም ሲባል የእስልምናን ባህሪ መላበስ ይኖርበታል። የእስልምናን ባህሪ ካልተላበሰ ደግሞ ሙስሊም ሆኖ የሚዋሽ ከሆነ፣ ሙስሊም ሆኖ ሰው የሚያማ ከሆነ፣ ሙስሊም ሆኖ ኸምር ቤት የሚታይ ከሆነ በአንድ በኩል እስልምናን እያሰደብን ያለው። ስለዚህ አልሐደር አልሐደር፣ በተቻለን አቅም በእኛ በኩል እስልምና እንዳይጠቃ፣ በእኛ በኩል እስልምና እንዳይሰደብ የሚል የመጀመሪያ መልእክቴ ሲሆን፣ ሁለተኛው ቅድም የአላህ መልእክተኛ እንዳሉት ይሄ የወጣትነት ጊዜ በጣም ወሳኝና በጣም ልዩ ጊዜ ነው። ሰራሐተን ሳናውቅ እድሜያችን ይሄዳል። ስለዚህ የሽምግልና ጊዜ ወይ ደግሞ በኋላ ላይ ያ ለይተኒ ብለን የምንጸጸትበት ጊዜ ከመምጣቱ በፊት ወጣትነት ብዙ ነገራቶች መልካም ነገራቶችን ማበርከት ይኖርብናል። ለእስልምና ብዙ ነገራቶች ማበርከት ይኖርብናል ማለት ነው። ሌላው ወደ እውቀት እንመለስ። ሐቂቃ መስጂዶቻችን ሐቂቃ አሁን ላይ ከተማሪዎች ርቀዋል፣ ባዶ ሆነዋል። የሚሰግድባቸው ማን ነው የሚለው ተብሎ ቢጠየቅ ውስን እንትናቸው አንድ ሁለት ሶስት ሰፍ ብናይ ነው። አሁን ደስቲ ቤት ብንገባ ሞልቶ ውጭም ላይ ቆሞ የሚያይ ይኖራል። ነገር ግን መሳጅዶቻችን ሐቂቃ ከሰጋጅ እንትን ብለዋል፣ ሰጋጅ ናፍቀዋል። ረመዳን ሲመጣ ብቻ ነው የሚሞሉት። በስተመጨረሻ ደግሞ እውቀትም ያስፈልጋል፣ ሐለቃዎች ያስፈልጋሉ። በረሱል ጊዜ በእያንዳንዱ ሐለቃ ዳዕዋ ይደረግ ነበረ፣ ቂራአቶች ይቀሩ ነበር። አሁን ላይ ግን አልፎ አልፎ ነው የምናየው። እነዚህ ነገራቶች ሊበራከቱ ይገባል። ስለዚህ መሻይኾቻችን ዘንድ ሄደን እውቀትን ልንቀስም ይገባል ለማለት እወዳለሁ። እኔ በተናገርኩት እናንተም ባዳመጣችሁት አላህ ሱብሓነሁ ወተዓላ የምንጠቀም ያድርገን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ይህን ይመስላል።
ጀዛከላህ ኸይር ኡስታዝ አቡበከር፣ ያው እዚህ ድረስ ተገኝተህ ያለን ሀሳብ share ስላደረግልን እጅግ አድርገን እናመሰግናለን። አላህ ኸይር ጀዛን ይክፈል። የተወደዳችሁ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ብዙ ነገር እንደተጠቀማችሁ ተስፋ እናደርጋለን። ይህ ፕሮግራም በአማረ ሁኔታ ወደ እናንተ እንዲደርስ ከካሜራ ጀርባ ሆነው እየለፉ ያሉ ወንድሞች አሉ። ወንድም ጆኒን ጨምሮ ሌሎችንም እጅግ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.